ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን። ክፍል 6።
አንቺን ብቻ ነበር የወለዱት?
አላት አሁንም ኬን። ሂላሪ አይኖቿን እንዳያያቸው ሰበር አደረገችና አሁን አለችው።
በጣም የሚያሳዝን ነው
አለና ኬን አቀረቀረ። ሂላሪ ግን ኬንም ሆነ ሌላ ማንም ሰው እንዲያዝንላት አትፈልግም። ስለዚህ ኬንን ከሰፈነበት ትካዜ ለማውጣት ሞቅ ያለ ፈገግታ አሳየችውና ስራዬን በጣም ነው የምወደው፣ እንደዚህ ነው ዘመድ አዝማዴ ስራዬ ብቻ ነው አለችው። ኬን ሳይታወቀው እጇን ጨበጥ አደረገና
ዛሬ ለራት አብረን በመውጣታችን የተሰማኝ ደስታ ከፍ ያለ ነው። ላነጋግርሽም ከፈለግኩኝ ብዙ ጊዜ ሆነኝ ነበር። ለስራሽ ባለሽ ፍቅር ድርጅታችን ይኮራብሻል
አላት። 7 ዓመት ለቆየሁበት ድርጅት ከአሁንም የበለጠ አስተዋጽኦ ለማድረግ ብችል ምን ያህል ደስ ባለኝ አለች ሂላሪ። እዚህ ላይ ሂላሪ እውነት አላት። ማን ነበረ ሂላሪ በአንድ ዝነኛ የዜና አገልግሎት ድርጅት ውስጥ ለኃላፊነት ልትደርስ ትበቃለች ብሎ የገመተ? ወደ ቦስቶን የወሰዳት ፓተርሰን፣ ኢሊን ጆንስ፣ የመጠለያ ቤቷ ሉዊዝ፣ የጃክሰንቪል ከተማ ጠባይ ማረሚያ ተቋም መምህራን።
በዚሁ ድርጅት ትቆያለች ስል እገምታለሁ።
እኔም እገምታለሁ። ሌላ ስራ ምን ያደርግልኛል?
አይ፣ በዚህ ሙያ ላይ የተሰማሩ ሰዎች ብዙ ጊዜ የተሻለ ዕድል እያገኙ ሲለቁ በማየቴ ነው።
ሂላሪ ራሷን ስታወዛውዝ ቆየችና እኔ ግን የትም አልሄድም፣ ልቤ የሚመኘው በዚሁ ድርጅት ውስጥ ማደግ ነው አለችው።
ለምን?
አላት ኬን ለስልጣን መጓጓቷ እየገረመው። ኬን ራሱ ባለስልጣን ነው፣ ስራውን እጅግ አክባሪ ነው። ግን በአገልግሎቱ ለማዕረግ በቃ እንጂ የስልጣን ጉጉት አልነበረውም። ስለዚህም በወጣቷና በውቧ ሂላሪ የስልጣን ጥም ግራ ሳይጋባ አልቀረም። ምክንያቱም ለእኔ ስልጣን ማግኘት በጣም ስለሚያስፈልገኝ ነው። ከዚያ በኋላ ብቻ ነው በራሴ መተማመን የምችለው፣ እንደ ልቤም እንቅልፍ የሚወስደኝ።
ስለ ወደፊቱ እርግጠኛ ሆነሽ መናገር አትችይም። ከስራ መባረርም ሊኖር ይችላል።
ሂላሪ ፈገግ አለችና እንደማልባረር እርግጠኛ ነኝ አለችው። እንደ ሂላሪ ልበ ሙሉ የሆነች ሴት ኬንን አጋጥሞት አያውቅም። በቆራጥነቷም አደነቃት። አፓርታማዋ በር ድረስ ሸኝቷት ነበረ። ወደ ውስጥ እንዲዘልቅ ትጋብዘኛለች በሚል ተስፋ ነበረው። ሂላሪ ግን እጁን ጨብጣው ገባች። እቤቱ እስኪደርስ ድረስ ልቡ እንደተሰቀለላት ነበረ። ብትታዘብም ትታዘበው እንጂ ስልክ ደውሎ ማነጋገር ነበረበት። ደወለላትም።
ይቅርታ አድርጊልኝ ሂላሪ፣ አብረሽኝ ስላሳለፍሽው ምሽት ላመሰግንሽ ነው የደወልኩት። ከእንቅልፍሽም ቀስቅስሽ ከሆነ ወድጄ አይደለም
አላት ኬን በሚርገበገበው ድምፅ። በውበቷ ለመጠመዱ ጥርጥር የለውም። ሂላሪ ሳቅ አለችና እኔም ላመሰግን ይገባኛል። ግን ሚስተር ኬን አንድ ነገር ልንገር፣ እንዳሁኑ በሥራ ላይ እንዳለው አትደውልልኝ። በሌላ ሰው የተነሳ ከስራዬ መባረር አልፈልግም አለችው ደስ በሚል ድምጿ።
ገባኝ ገባኝ።
እርሱም ሳቅ ካለ በኋላ
ከሰሞኑን አንዱን ቀን ምሳ እንድጋብዝሽ ብትፈቅጅልኝ
አላት። ስራ ካልበዛብኝ እሺ አለችው።
ነገ ብጋብዝሽስ?
እንደገና ሳቅ አለችና ጥድፊያው ለምንድን ነው? እኔ እንደሆን ከዚያ ድርጅት እንደማለቅ ነግሬሃለሁ አለችው።
ጥድፊያውማ ትዕግስት ሊኖረኝ ባለመቻሉ ነው። ስለዚህ አንድም ቀን ሕይወት ነውና ልክ 6 ሰዓት ከሩብ ላይ ቢሮሽ ድረስ እመጣለሁ። እሺ?
የኬን አነጋገር እንደ ጎረምሳ ነበረ። ሂላሪም ልቧን እየተጠራጠረችው ነበረ። አንድ የነካት ነገር እንዳለ በግልጽ ይሰማታል። ወደ ኒውዮርክ ከመጣችበት ጊዜ ጀምሮ እንደዚህ ያለ ስሜት ሲሰማት ያን ቀን የመጀመሪያዋ ጊዜ ነው። ኬን አመለ ጥሩ ብቻ ሳይሆን ያማረ ቁመና ነበረው። ለ2 ለ3 ቀን ብቻ ግብዣውን ለመቀበል ወሰነች። ዝም ብላው በመቆየቷም
እሺ
ሲል ዳግመኛ ጠየቃት። እሺ አለችው። በማግስቱ ከቢሮዋ ስትገባ አንድ ቀይ ጽጌረዳ ከጠረጴዛዋ ላይ ተቀምጦ ነበረ። በዚያንም ቀን ምሳቸውን በአካባቢው ይገኝ በነበረ ሆቴል ቢመገቡም ሂላሪ እስከ 9 ሰዓት ከሩብ ድረስ ወደ ቢሮዋ አልተመለሰችም ነበረ። ራሷን ዞር በማድረግ ረጅም ጥቁር ፀጉሯን ትከሻዋ ላይ ወርወር አድርጋ ከተቀመጠችበት እየተነሳች፣
በጣም የሚያሳዝን ነው። እድገት ባገኘሁበት በማግስቱ የሥራ ሰዓት ማሳለፍ ጀመርኩኝ። በአንተ የተነሳ ከሥራ ሳልባረር አልቀርም ስል ሰጋው
አለች ሂላሪ።
በሆነማ ያን ጊዜ ላግባሽ ብለሽ እሺ ትይኝ ይሆናል። ከዛም ከከተማው ውጪ ሰፊ ቤት እንከራያለን። 10 ልጆችም ትወልጂልኛለሽ።
አይበለው አለችና ዝም አለች። ኬን ሁኔታዋን አጠና። ሂላሪ ዙሪያዋን በግንብ የታጠረች ጽጌረዳ መስላ ታየችው። ከጽጌረዳዋ ለመድረስ ግንቡን መውጣት አለበት። ለዛውስ ሂላሪ ትፍቀድለት ይሆን? ደጋግሞ መሞከር ነበረበት። ኬን ለምሳ ወይም ለእራት እንውጣ ባላት ቁጥር እምቢ ልትለው አልቻለችም። ፍርሃት ቢሰማትም ከኬን ጋር መጫወቱን ትወደው ነበረ። ባየችውም ቁጥር ሌላ ማንም ወንድ አሳድሮባት የማያውቀውን ስሜት ሰውነቷን ይወረዋል። በዛ ላይ ደግሞ አለቃዋ መሆኑ ይሰማታል። አንድ ቀን ራት በልተው ከአዲሱ አፓርታማዋ ድረስ ሊሸኛት በመጓዝ ላይ እንዳሉ፣
መቼ ነው ሂላሪ እኔና አንቺ ልብ ለልብ የምንቀራረበው?
ሲል ጠየቃት። በክንዶቹም ሊያቅፋት፣ ከደረቱ ላይ ሊያስተኛት፣ እነኛን ትላልቅ አረንጓዴ አይኖቿን ሊስማቸው፣ ረጅም ጥቁር ፀጉሯን የምታጥብበትን ሎሽን ከአፍንጫ ውስጥ ጠግቶ ሊያሸተው ከተመኘ ሳምንታት አልፈዋል።
ከዚያ በላይ ምን እንቀራረብ?
አለች ሂላሪ አንገቷን ሰበር አድርጋ።
እንዳቅፈሽ እንድስምሽ የምትፈቅጅልኝ ማለቴ ነው።
ይህማ ጥሩ አይሆንም። በአንድ ድርጅት ውስጥ እየሰራን ሌላ ግንኙነት ሊኖረን አይገባም። በዚያ ላይ ደግሞ አለቃዬ መሆንን ሁለታችንም መዘንጋት የለብንም
አለችው። ኬን በዚያ ጊዜ ፈገግ አለና፣
ከእንግዲህ የእኔ እልቅና ለ2 ሳምንት ብቻ ነው የሚቆየው። ኒው ጀርሲ ውስጥ የትልቅ ኩባንያ ስራ አስኪያጅ እንደሆን በዛሬው ዕለት ቴሌግራም ደርሶኛል
አላት።
የምትደሰትበት ስራ ይመስልሃል?
ስትል ጠየቀችው። ሂላሪ ለኬን ደህንነት ካሁኑ ማሰብ ጀምራ ነበረ።
ደሞዙ ከፍተኛ ነው። ስራውንም እወደዋለሁ ስል እገምታለሁ። ቅር የሚለኝ ነገር ቢኖር ካንቺ መለየቱ ነው። ማለቴ ጥሩ መኖሪያ ቤት እስከማገኝና አንቺን እስከምወስድሽ።
ሂላሪ የሥራዋ ጉዳይ አይሆንላትም። በተለይም ደግሞ በዚያ ሙያ ላይ የተሰማራችው ለአንድ ቁርጠኛ ዓላማ ነበረ። ስለዚህ ወደ ኒው ጀርሲ ለመሄድ ፈቃደኛ መሆን አለመሆኗን ሳትገልጽ ዝም ማለትን መረጠች።
እውነቴን እኮ ነው። እስከ ግማሽ አካሌ ነው የምቆጥርሽ
አላትና ፈገግ አለ። ዕድሜው 38 ነው ቢባልም ከ30 ዓመት የሚበልጥ አይመስልም ነበረ።
ኬን፣ በቅድሚያ ማንነቴን እንኳን አታውቀውም። አየህ፣ እኔ ላፋሙዜቪር።
የመጨረሻዎቹ ቃላት ሳታውቀው ነበር ያመለጣት።
አሁን ያልሽው ምንድን ነው?
ፈረንሳይኛ ነው
አለች ሂላሪ። ከእናቷ የወረሰችው ቋንቋ ላለመርሳት የፈረንሳይኛ መጽሐፍ በብዛት ታነብ ነበረ።
ባለ አረንጓዴ አይኖቿ ሴት ማለት ነው
ስትል ተረጎመችለት።
ፈረንሳይኛ እንዴት ለማወቅ ቻልሽ?
ሂላሪ በአነጋገሯ ቁጥብ ሆነችበት እንጂ ኬን ስለ እርሷ ማናቸውንም ነገር ለማወቅ ይፈልጋል።
ከብዙ ዓመታት በፊት እነጋገርበት ነበር፣ ትንሽ ልጅ ሆኜ። እንዳይረሳኝም የፈረንሳይኛ መጽሐፍትን አነባለሁ።
ወላጆችሽ ፈረንሳይኛ ተናጋሪ ነበሩ?
እውነቱን የነገረችው እንደሆነ በነገር ነገር ታሪኳን ሊያወጣጣት ነው። እሷ ደግሞ ሚስጥሯን ለመደበቅ ትፈልጋለች።
አልነበሩም። ከሕፃንነቴ ጀምሮ ቋንቋውም ስለተማርኩት ነው።
ያመናት ይመስላል። ሌላ ጥያቄ አላቀረበላትም ነበር። ከአፓርታማዋ እንደደረሱ ባትጋብዘውም ተከትሏት ገባ። ጎን ለጎን ከሶፋ ላይ ተቀምጠው ለስላሳ ሙዚቃ እያዳመጡ ወይን ሲጠጡ ቆዩ። ሳይታወቃቸውም እኩለ ሌሊት አልፎ ነበረ። ኬን ሰዓቱን አየና ከተቀመጠበት በትካዜ ተነሳ። ሂላሪንም ቁልቁል እየተመለከተ ፈገግ አለና ሲፈራ ሲቸር
እባክሽን የሌላ ታስመስይብኝና ሌሊቱን አብረን ብናሳልፍስ ሂላሪ?
ሲል ጠየቃት። እንደማይሆን ለመግለጽ ራሷን አወዛወዘች።
ለምን? ሌላ የምታፈቅሪው ሰው ይኖር ይሆን?
አሁንም ራሷን አወዛወዘችና
ከወንድ ጋር ፍቅር ይዞኝ አያውቅም። ደግሞም ወንድ ከነካኝ ለረጅም ጊዜ፣ ብዙ ዓመታት።
ምን ነው የተለየ ችግር አለብሽ?
ብዙ ችግሮች፣ ለመግለጽ የሚከብዱ ችግሮች።
እስቲ አንዳንዶቹን እንኳን ንገሪኝ።
ሂላሪ አቀረቀረች። ስላሳለፈችው ሕይወት ለማንም ላለመናገር ቆርጣለች። ያንን ሕይወቷን ማንም ሊያውቀው አይገባም። ዛሬ ሂላሪ የተለየች ሴት ናት። ባለሥራ ናት። የተከበረች ናት። ያለፈው ትዝታዋ አልፎ አልፎ ሰላም ቢነሳትም ለሌላ ሰው የሚነገር አልነበረም።
አዝናለሁ ኬን፣ ምንም ልነግር አልችልም
አለችው ቀና ብላ።
ለምን?
አለና ጎንበስ ብሎ ሁለቱንም እጆቿን ያዛቸው። ከዚያም ከፊቷ በርከክ ብሎ አይን አይኖቿን እያየ
የማትነግሪኝ ስለማታምኚኝ ነው?
ሲል ጠየቃት።
ስለማላምን አይደለም
አለችና ከተንበረከከበት እንዲነሳ እርሷም ቆመች። አይኖቿ እንባ በመቋጠራቸው ራሷን በራሷ ወቀሰች። ፊቷን ዞር በማድረግ
በአንተ ላይ እምነት አጥቼ ሳይሆን ያለፈውን ላስታውሰው ስለማልሻ ነው
አለችው። ኬን እጆቹን ትከሻዋ ላይ አድርጎ አስጠጋትና
ሂላሪ፣ ይህም በልብሽ ውስጥ አፍነሽ የያዝሽውን ጭንቀት አውጥተሽ ካልተናገርሽው መፍትሄ ካልተፈለገለት ውስጥ ውስጡን ይጎዳሻል። ጎበዝና ቆራጥ ልጅ መሆንሽን በስራሽም አይቼዋለሁ። ስለዚህ ያለብሽን ችግር መናገሩ የሚከብድሽ አይመስለኝም። በዚህ የተነሳ የአንቺም የኔም ደስታ ሊጨልም አይገባውም። ሕይወታችንን መበላሸት የለበትም።
እና ሕይወት የጦር ሜዳ ናት።
ይህማ ለራስ ተስፋ ቢስ ሆኖ ሌላውንም ተስፋ ማስቆረጥ ነው። እንደኔ ደስተኛ ሕይወት ለመኖር የማንችልበት ምክንያት የለም
አላት ከልቡ። ኬን ጨዋና የዋህ ሰው ነበረ። በሕይወቱም ያዘነበት ጊዜ ቢኖር ያለ ውድ በግዴታ ከሚስቱ ጋር በተለያየበት ወቅት ነው። ከዚያ በተረፈ ሌላ ስቃይ ደርሶበት አያውቅም። እድለኛም በመሆኑ ሂላሪ ቀንታበታለች።
ጣዕም ያለው ሕይወት እንደ ማር የጣፈጠ ኑሮ ለመኖር እንችላለን።
ምናልባት አንተ ትችል ይሆናል፣ ለእኔ ግን አይመስለኝም። ምን አይነት ሕይወት እንዳሳለፍኩ የማውቀው እኔ ነኝ።
እንግዲያውስ ያንን ያለፈውን ሕይወት ሁሉ ብትረሺው ምን አለበት? ከዛሬ ከዚች ደቂቃ ጀምሮ አዲስ ሕይወት ለመኖር እባክሽ ሞክሪ
አላት አይን አይኗን እያየ።
ከሆነልኝ እሞክራለሁ
አለችው እርግጠኛ ሳትሆን። ያን ጊዜም ከደረቱ ልጥፍ አደረጋትና ከንፈሮቿን በከንፈሮቹ ዳሰሳቸው።
ቀጠለና ሳማቸው፣ ገመጣቸው፣ ጎረሳቸው። ልቡን አላስተንፍስ ያለውን የታመቀ ስሜት የሚገላገልበት ወቅት ደረሰ። ሂላሪን ታቅፎ ከመኝታ ክፍሉ አስገባት። ካልጋውም ላይ አስተኝቷት ልብሱን በጥድፊያ አወለቀ። እስቲጨንቃት ቢያቅፋት ትንፋሿ ቁርጥ እስኪል ቢስማት የሂላሪ ሰውነት እንደ በድን የቀዘቀዘ ነበረ። አይኖቿን በኮርኒሱ ላይ ሰክታ በሌላ ነገር ታሰላስል ነበር እንጂ ከጭኖቿ መሃል ገብቶ በትኩሳት ይቃጠል የነበረውን ኬንን ረስተዋለች። የሚታያት ሁሉ በጃክሰንቪል ከተማ በአንድ መጠለያ ቤት ውስጥ ሶስት ወንዶች ልጆች ያደረጓት ድርጊት ነው። አሁንም ኬን በማድረግ ላይ ያለው ከልጆቹ ያልተለየ ነገር በመሆኑ ፍርሃት ወሯት ነበረ። ኬን ስሜቱ ባይረካም ከላይዋ ላይ ወረደና ምን ሆንሽ ሂላሪ፣ አትወጂኝም ማለት ነው ሲል በመጨነቅ ጠየቃት። አዝናለሁ የሚለውን ቃል ብቻ በለሆሳስ ተናገረችና ፊቷን አዙራ ተኛች። ምንጊዜም ከወንድ ጋር ብትተኛ የግንኙነት ፍላጎቷ እንደማይቀሰቀስ ተሰማት። ዕድሜዋ 25 ደርሷል። እስከ ዛሬ የነበረ ስሜቷ ከእንግዲህ ወዲያ ሊቀሰቀስ ይችላል የሚል ግምት ከቶ በህሊናዋ አላደረም። ስለዚህ ከተለያየው በደላቸው ጎን ለዚህም ያበቋት ሰዎች አሰበችና በሆዷ ተራገመች። ፓተርሰን፣ ኤሊን፣ ጆንስ፣ ሕጓን የገሰሱት ልጆች፣ ባለመጠለያ ቤት ሉዊዝን፣ የጃክሰንቪል ጠባይ ማረሚያን፣ በመጨረሻም እናቷን የገደለው አባቷን። የእነኚህን ሁሉ ትዝታ በልቧ ተሸክማ ሂላሪ አቻዋ እንደሚሆኑ ሌሎች ሴቶች አልጋ ላይ ለመጫወት አልቻለችም። ዞር ብላ ኬንን አየችውና ስለማልወድ እንዳይመስልህ ሌላ ችግር ስላለብኝ ነው አለችው። ምን አይነት ችግር? ሂላሪ ልትነግሪኝ ይገባል አለና ከአልጋው ጠርዝ ላይ እጆቹን አጣጥፎ ተቀመጠ። ሂላሪ ኬንን ልታሳዝነው አልፈለገችም። ከሚያዝንባት ይልቅ ቢደነግጥም ሐቁን መንገሩን መረጠች። በጉልበት ነበር ሐቅ የተገሰሰው አለችው። ከተናገረችው ችግሯን ተረድቶ ሌላ ጥያቄ እንደማያነሳባት ተስፋ አድርጋ ነበር። እንዴትና በማ አላት። ታሪኩ ረጅም ነው። ከየት ጀምራ እንደምትነግረው ግራ ገባት። እንዴት ወደ መጠለያ ቤት ለመግባት እንደቻለች፣ ጆንስ ካልደፈርኩሽ ብሎ ነፍሷን እስክትስት እንደደበደባት፣ እነኛ ልጆች እንዴት እንደተጫወቱባት የምትነግረውን አንዱንም የሚያምናት አልመሰላትም።
ለመሆኑ መቼ ነው ይሄ የተፈጸመው?
የ13 ዓመት ልጅ ሆኜ። ከዚህ በኋላ ግን ወንድ አጠገቤ ደርሶ አያውቅም። የመጀመሪያው አንተ ነህ።
ክርስቶስን ሂላሪ፣ ጥፋተኛ ነሽ። እኔ እንዲህ ያለ ችግር እንዳለብሽ እንዴት ለመጠርጠር እችላለሁ? ስለዚህ ቀደም ስትይ ልትነግሪኝ በተገባ ነበር።
እኔም ብሆን ከባድ ችግር መስሎ ስለታየኝ ነው።
ትቀልጃለሽ? ከ12 ዓመት በፊት ሕግሽ ተገዝቶ እስከ ዛሬ ድረስ ወንድ አልደረሰብኝም ነው ያልሽ። ለዚህ ያህል ጊዜ ያለ ግንኙነት መቆየት ችግር መስሎ ካልተሰማሽ ስህተተኛ ነሽ። ለመሆኑ የስነ አእምሮ ጠበብቶች ምን አሉሽ?
ሲል ጠየቃት። የኬን ግምት ሂላሪ የስነ አእምሮ ሐኪሞችን እንዳማከረች ነው። ትንሽም ትልቅም ችግር የደረሰበት የሚሮጠው ወደ እነኛ ባለሙያዎች ነበረ። እርሱም ቢሆን ከሚስቱ ጋር እንደተፋታ መጽናኛ ምክር የተለገሰው ከነኙ ሰዎች እንደነበር ያስታውሳል።
ማንንም አላነጋገርኩም
አለችና ከተኛችበት ተነስታ የሌሊት ልብሷን ለበሰች። ኬን ሂላሪን ቅርጿን በማየቱ ፍላጎቱ እንደገና ታደሰበት። እንደ በረዶ የነጡ ባቶቿን፣ ሸንቃጣ ወገቧ፣ ሰፋ ያለ መቀመጫዋ የግንኙነት ስሜቱን እንደ እሳት አጫሩት። ያም ሆኖ ኬን ራሱን ለመቆጣጠር ቻለ።
ማንንም አላነጋገርኩም ስትይ ምን ማለትሽ ነው? ልጆቹ ከደፈሩሽ በኋላ እርዳታ እንዳገኘሽ እርግጠኛ ነኝ።
አይደለም እንዴ ሂላሪ?
ሳቅ አለችና እርዳታ አላስፈለገኝም ነበረ አለችው።
እንደዛ እንደ አሻንጉሊት ተጫውተውብሽ እርዳታ አላስፈለገኝም ነበር እንዴት ትያለሽ?
እሺ ብፈልግም እርዳታ የሚያደርግልኝ ሰው ለማግኘት አልችልም ነበር ብልስ?
በዛን ጊዜ የነበርሽው የሰው ዘር በማይታይበት የሰሜኑ ዋልታ እንደሆነ እንጂ የስነ አእምሮ ሐኪሞች በሽ በሽ በሆኑበት አሜሪካ ውስጥ እያለሽ የሚረዳኝ ሰው አጣው ብትይ አላምንሽም
አላት ኬን አለማወቁ እንጂ ሂላሪ በዛን ጊዜ በሉዊዝ መጠለያ ቤት ነበረች። በአነጋገሩም ስሜቷ በመነካቱ
እባክህ ኬን፣ ስለዚህ ማውራቱን ብንተወውና ሌላ ሌላ ነገር ብንጫወት፣ ስላለፈው ሕይወቴ ባታነሳብኝ
አለችው።
ካልተናገሩ መድኃኒት አይገኝም። ስለዚህ ሂላሪ እባክሽ አጫውቺኝ።
ሁሉንም ነገር ብንረሳውስ?
አለች ሂላሪ ከፊቷ ላይ የሚነበበውን ስቃይ እንዳያይ ዘወር ብላ።
ሁሉንም ነገር ስትይ የዛሬውንም ምሽት ጭምር ማለትሽ ነው?
አይደለም፣ ስላለፈው ታሪኬ ባታስታውሰኝ ማለቴ ነው።
ሂላሪ፣ በስራሽ ላይ ጎበዝ የሆንሽ ልጅ መሆንሽን አውቃለሁ። ስለዚህ ለዚህ ችግርሽ ደግሞ መፍትሄ ለመሻት የምትፈሪበት ምክንያት አይኖርም።
ቀናት እያለፉ በሄዱ መጠን ችግሩም እየቀለለኝ ስለሚሄድ ሌላ መፍትሄ የሚያስፈልገኝ አይመስለኝም።
መሰለሽ? ይህ ችግር ከተፈጠረ ስንት ዓመታት አልፈዋል? አንቺ እንደነገርሽኝ 12 ዓመታት። እና ውሎ ስላደረ ከችግሩ ተላቀቅሽ? አልተላቀቅሽም። አሁኑኑ ሌላ መፍትሄ እስካላገኘሽ ድረስ 40ም 50ም ዓመት ቢሞላሽ ካሁኑ ሂላሪን አትለውጫት። ስለዚህ እባክሽ ሂላሪ የምመክርሽን ተቀበይኝ
አለና እጇን ስቦ ከጎኑ አስቀመጣት። ከንፈሯን ሳመና ከአልጋው ላይ አጋድሟት ከበላይዋ ሆነ። ሂላሪን የሚያደርጋት ጠፋው። ነፍሷ ብቻ ሳይሆን አካሏም የእርሱ መሆን ነበረበት። ሁለመናዋ እንዲያፈቅረው፣ እንዲወደው፣ ደስ ብሏት እላዩ ላይ እንድትንጠለጠል፣ ትንፋሿ እንዲሞቀው፣ የልብ ትርታዋ እንዲሰማው ጉጉቱን ልታሟላለት እንደማትችል ለሂላሪ ይታወቃታል። በፍቅር የምትሰጠው ምንም ነገር የላትም። ኬን ሊወዳትና ፍቅሩን ሊያካፍላት ይችላል። እርሷ ግን ፍቅሯን አሟጣ ከሰጠች ቆይታለች። ለእህቶቿ ለአክሲና ለሚጋን አካፍላቸዋለች። ከእነርሱም ጋር አብሮ ከስሟል። አሁን የነበራት ፍቅር ግን ለስራዋ ብቻ ነበር። ኬን ከላይዋ ላይ ሳይወርድ ቁልቁል እያያት
የታወቀ የስነ አእምሮ ሐኪም ፈልጌ እንድታነጋግሪው አደርጋለሁ
አላት። ሐኪሙ ቢገኝም በማነጋገር ብቻ መፍትሄ የሚያገኝላት አልመሰላትም። ምናልባት ናላዋን ኦፕራሲዮን አድርጎ አንጎሏን ከመረመረው ያን ጊዜ ፍንጭ ያገኝ ይሆናል። በወሬ ሂላሪን አድናለው ማለት ግን ዘበት ነበረ። ስለዚህ
አልፈልግም
አለችው። ለምን ሂላሪ?
ጊዜ ስለሌለኝ ነው።
እድሜሽ ገና 25 ዓመት ነው እና የኔ የመሰለውን ችግር ተሸክመሽ የተቀረውን እድሜሽን ልትገፊ?
የተላመድኩት ስለሆነ አይከብደኝም።
ታዲያ ይህንን ከመኖር ትቆጥሪዋለሽ?
ጊዜ ስጠኝ ኬን፣ ጊዜ። ገና ዛሬ ነው አብረን ያደርነው። ስለዚህ ትንሽ ታገሰኝ
አለች ፈገግ አለችና። ኬን ግን አሁንም እንደተጨነቅላት ነበረ። በሐዘኔታ አመለካከት እያያትም
ያልነገርሽኝ ሌላ ሚስጥር እንዳለ ይታወቀኛል
አላት።
ያን ያህል ጠቃሚ አይደለም።
አይመስለኝም። የምትኖሪው በሚስጥር ግንብ ዙሪያ ታጥረሽ ነው።
ድሮ ከብዙ ዓመታት በፊት ማለት ከሆነ ልክ ነህ።
ለምን?
ምክንያቱም በእኔ ላይ ጉዳት ለማድረስ የሚፈልጉ አንዳንድ ሰዎች ስለነበሩ ነው።
አሁንስ?
አሁንማ አጠገቤ አላስደርሳቸውም
አለችው። በዚህ መልሷ አንድ ነገር ተረዳ። አፈቅርሃለሁ ብላ ባትነግረውም አጠገቧ ከመድረስም አቅፏት እንዲተኛ ፈቅዳላታለች። ጎንበስ ብሎ ሳማትና ጭኖቹን ከጭኖቹ መካከል አስገባቸው።
ሄሊ ሄሊ፣ የኔ ፍቅር አይዞሽ አልጎዳሽም ሲል ያባብላት ጀመረ። አፈቅርሻለሁ ቢላትም መልስ አልሰጠችውም። እምባ ያቀረሩ አይኖቿን ገርበብ አድርጋ ዝም ብላ ታየችው። የኬን ጣቶች ጡቶቿን፣ ሆዷን፣ እምብርቷን፣ መቀመጫዋን ረጋ ብለው ከላይ ታች ከታች ላይ ሲያሹ ቆዩና ከጭኖቿ ደረሱ። ምላሱን ከአፏ ውስጥ ከቶ ከምላሷ ጋር አገናኘው። ከስሩ ልቧ ትር ትር ሲል ሰውነቷ ስቅጥጥ አለና ሕይወት ዘርቶ ማተኮስ የጀመረው ሰውነቷ ቀስ በቀስ መቀዝቀዝ ጀመረ። በክንዶቹ መካከል ያቀፈው የሂላሪ ገላ እየበረደ መሄዱን ኬን ቢረዳም አሁን ግን ስሜቱ እስከሚረካ ከላይዋ ላይ አልወረደም ነበረ። በመጨረሻም ከጎኗ በጀርባው እንዲተኛ ሄሊ በጣም አመሰግናለሁ፣ ይቅርታ አድርጊልኝ አላት ብቻውን በመደሰቱ እየተጸጸተ።
ለምንድን ነው የምታዝነው? እኔ ግን በጣም ነው ደስ ያለኝ
አለችውና ራሷን ከደረቱ ላይ ያደረገችው። እናት የልጆቿን ጸጉር እየደባበሰች ልጇን እንደምታስተኛ ኬንም የሂላሪን ረጅም ጸጉር ሲያሻሽላት ብዙ ቆየ። ከዚያም ሁለቱንም እንቅልፍ ወሰዳቸው። ኬን ከእንቅልፉ የነቃው ከሂላሪ በፊት ነበረ። እንዳይቀሰቅሳትም ልብሱን ቀስ ብሎ ለበሰና ወጣ። በዚያን ቀን ከሂላሪ ጋር ሊገናኙ አልቻሉም። ሁለቱም በየፊናቸው ስራ በዝቶባቸው ነበር የዋሉት። ማምሻውንም በስብሰባና በሌላ ፕሮግራም ተጠምደው ነበረ። በማግስቱ ኬን ስልክ ደወለላት። የሳምንቱ መጨረሻ በመሆኑ ከእናታቸው ጋር ይኖሩ የነበሩትን ልጆቹን ለማየት ይሄድ ነበረ። ሂላሪን አብራው እንድትሄድ አጥብቆ ለመናት። ፈቃደኛም ባለመሆኗ ልጆቹን እሁድ ዕለት ሴንትራል ፓርክ ድረስ አምጥቶ ሊያሳያት ተስማሙ። ኬን ልጆቹን አይታ እንድትወድለት ይፈልጋል። ከእናታቸው ላይ ወስዶ ሊያሳድጋቸው ይፈልጋል። በተጨማሪም ሂላሪ ልጅ እንድትወልድለት እቅድ ነበረው። ሂላሪ ግን ከሕፃናት መሸሽ ከመጣች ዓመታት አልፈዋል። የኬንንም ልጆች ለማየት ከወዲሁ ፍርሃት ፍርሃት ብሏታ ነበረ። ሴንትራል ፓርክ እንደደረሰች ኬንና ሁለቱን ሕፃናት ልጆቹን ለማግኘት ጊዜ አልፈጀባትም። ከአንድ ዛፍ ስር ተቀምጠው ከሩቅ ይታዩአት። ትንሽዬው ልጅ አባቱ ጭኖች ላይ፣ ትልቅየው ልጅ ደግሞ ከአባቱ ጎን ተቀምጠዋል። ሂላሪ ባየችው አንጀቷ ተላወሰ። ልቧም ለአንድ ለረሳችው ነገር ተሰቀለ። ወደ መጣችበት ልትመለስ ነበረ። ግን ለኬን የገባችለትን ቃል ማፍረሱ ከበዳት። በቀረበችበትም መጠን የልቧ መሰቀል ጨመረ። በሕፃናቱና በኬን መካከል የነበረው ፍቅር ልክ በእርሷና በእህቶቿ መካከል እንዳለው አይነት ነበረ። አብራቸው ምሳ ለመብላት አልቻለችም። በራስ ምታት አመካኝታ ቶሎ ተለያየቻቸው። ከሴንትራል ፓርክ እያለቀሰች አፓርታማዋ ደረሰች። ታክሲ ለመከራየት ወይንም አውቶቡስ ለመያዝ አልሞከረችም። መንገድ ለመንገድ እንዳለቀሰች መሄዱን መረጠች። ቀኑን ሙሉ ካልጋዋ ሳትወጣ ዋለች። እንባዋም ትራስና አንሶላውን አራሰው። የማታ ማታ ራሷን አጽናናች። ሚጋንም አሌክሳንድራም ለምን ጊዜውም የተለዩዋት መሆኑን ራሷን አሳመነች። የት እንዳሉ አታውቅም። ስለዚህ ላታገኛቸው ማልቀሷ ትርጉም የለውም ነበረ። ደግሞም እኮ አሁን ሚጋንና አክሲ እንደ ድሮ ሕፃናት አይደሉም። ሂላሪ 25 ዓመት ከሞላት አሌክሳንድራ 21፣ ሚጋን 17 ዓመት ይሆናቸዋል። ስለዚህ እነ አክሲ የጠፉ ሕፃናት አይደሉም፣ ትልልቅ ልጃገረዶች ናቸው። የሂላሪ ለቅሶ እንዳው ነበረ። ከዛሬ ጀምሮ ልትረሳቸው ቆረጠች። በዚያን ምሽት ለመገናኘት ቀጠሮ ባይኖራቸውም ኬን ከአፓርታማዋ ድረስ መጥቶ ነበረ። ከቀኑ የሴንትራል ፓርክ ሁኔታዋ ኬን የተጠራጠረው ነገር ነበረ። የሂላሪ ሐዘን ከሕፃናት ጋር ለማዛመድ ሞክሯል። በሌላ በኩል ደግሞ ሂላሪ ልጅ ልትወልድ ቀርቶ ለ12 ዓመታት ወንድ እንዳልደረሰባት ያውቃል። ወንድምና እህትም እንደሌላት ነግረዋለች። ሂላሪ ሕፃናት ልጆቿን በማየቷ መለዋወጧን ግን በሚገባ አጢኗል። ለምን?
ለምን? የአፓርታማውን ደውል ሲጫን የከፈተችለት ሂላሪ የቀኗ ሂላሪ አልነበረችም። ከመታጠቢያ ቤት ገና ለመውጣቷ መሆኑን ባለባበሷ አውቋል። ረጅም ጥቁር ጸጉሯ ተለቆ ከትከሻዋ ላይ ወርዷል። ከፊቷ ላይ የሚነበበው እንደፈራው ትካዜ ሳይሆን ውበትና ሕይወት ነበረ። እንደገባም ቀድማ ያቀፈችውና የሳመችው ሂላሪ ነበረች። ኬን ስለ ሂላሪ የነበረውን የቀድሞ ግምት ከመቅጽበት ቀየረና ቀጥታ መታጠቢያ ቤት ገባ። 5 ደቂቃ ባልሞላም ጊዜ ውስጥ ሰውነቱን ተለቃልቆ ወጣ። ሂላሪ ከመኝታ ቤቷ ውስጥ ሆና ጸጉሯን በማድረቅ ላይ ነበረች። የኬንን መግባት ዘወር ብላ ተመለከተች። እርቃኑን ነበረ። እንደዚህ ያለ ነገር አይታ ባለማወቋ ተደነቀችና ልብ የሚያቀልጥ ፈገግታ አሳየችው። እርሱም ከተቀመጠችበት እንደ ሕፃን አቅፎ አነሳትና ካልጋው ላይ ጣላት። እንደ እሳት የሚፋጁት ጭኖቿን ከጭኖቹ ውስጥ ገቡ። እንዳትነቃነቅም በሰውነቱ አጥብቆ አቀፋት። ራሱንም ከአንገቷ ስር ሸጎጠው። ባለ በሌለ ኃይሉም ተገናኛት። ሂላሪም ጸጉሯን የታጠበችበትን ሎሽን ሽታ እንደተመኘው አፍንጫውን አወደው። ሂላሪ ዛሬ እንዳለፉት ቀናት አልነበረችም። አቅፋው አልጠግብ ብትል በጥፍሮቿ ወጋችው። በከንፈሮቿም ስማ አልበቃ ስላላት በጥርሶቿ ነከሰችው። ሂላሪ በደስታ አለቀሰች። በህልሟም በእውኗም ይኖራል ብላ ካላሰበችው ዓለም ውስጥ ገባች። የሁለቱም ልብ ትርታ እኩል ከጨመረ በኋላ ሁለቱም በአንድ ጊዜ በረጅሙ ተነፈሱ። ኬን ከላዩ ላይ ወርዶ በጀርባው ተኛ። ሂላሪ ግን ክንዶቿን አንተርሳው ከደቂቃዎች በፊት ምን እንዳደረገላት በማሰላሰል ፈገግታ እያሳየችው
አሁንም ትወደኛለህ ኬን?
አለችው። ኬን ሳይመልስላት እንደገና ከላይዋ ላይ ወጣ። ሰውነቷም ወዲያውኑ ግሎ በደስታ ማዕበል ተንሳፈፈች። አሁንም ከደስታዋ ብዛት አለቀሰች። በመጨረሻም በኃይል አቃሰተች። ሰውነቷ ከኬን ሰውነት ጋር ተጣበቀ። መላ አካላቷም በሕይወት ነዘረና በእፎይታ ተነፈሰ። ኬን ከላይዋ ላይ አልወረደም ነበረ።
በድጋሚ ትወደኛለህ ወይ
ብላ ብትጠይቀው አንቺስ አላት ኬን።
እወድሃለሁ።
ታገቢኛለሽ?
ስራዬስ?
አለችው። ስራሽ የቤት እመቤት መሆን ብቻ ይሆናል።
ልጅ ማሳደግ?
ነው።
10 ልጆች
አለችና ሳቀች። ምን 10 ብቻ፣ ያየሻቸውን ሁለቱን ሕፃናት ጭምር እንጂ።
የደርዘኖች እናት ልታደርገኝ ነዋ።
ደስ አይልሽም?
ደስ ይለኛል
አለችና ራሱን ቁልቁል ስባ ሳመችው። ኬን ተንጠራራና ከትራስጌ የነበረውን ስልክ ስቦ አንድ ቁጥር ደወለ። ወደ ኒው ጀርሲ ለመብረር መቀመጫ እንዲያዝለት ለማድረግ ነበረ። ኬን ወደ አዲሱ ስራው የሚሄድበት ቀን ተቃርቧል። ሆኖም ከዚያ በፊት ጥሩ መኖሪያ ቤት ለማግኘት ነበረበት። ለእርሱና ለሂላሪ ለደርዘን ልጆቻቸው ጭምር የሚሆን ትልቅ መኖሪያ ቤት። ጠዋት ላይ ልብሱን ለባብሶ ሲወጣም ሂላሪ ከመኝታዋ ወጥታ በመስኮት ታየው ነበር። ኬን ግን ከመስኮቱ መቆሟን ቢያውቅ ኖሮ ምናልባት ሳይመለስ አይቀርም ነበረ። ባለማወቁም ከቀዩዋ ፌራሪ መኪናው ውስጥ ገብቶ እየነዳ ሄደ። ያ ዕለት በምስኪኗ ሂላሪ ሕይወት ላይ ሌላ ጥቁር ነጥብ ጥሎ ያለፈ ዕለት ነበረ። ዜናውንም በቅድሚያ የሰማችው ሂላሪ ነበረች። የምሽት ዜናዎች ፕሮግራም በምትዘጋጅበት ወቅት ያልጠረጠረችውን መርዶ ደረሳት። ኬን በመኪና አደጋ ሞተ። ወደ ኒው ጀርሲ አውሮፕላን ማረፊያ በሚበርበት ወቅት ነበረ ከተሳቢ መኪና ጋር ተጋጭቶ የሞተው። ጥፋቱም የኬን እንደነበረ ዜናው ላይ ተገልጿል። ኬን ቤት ሲያፈላልግ በመዘግየቱ ወደ ኒውዮርክ የሚመለሰው አውሮፕላን እንዳያመልጠው በመቸኮሉ እንጂ በማግስቱ ለመምጣት በቻለ ነበረ። ሌሊቱን ያለ ሂላሪ እንዳያሳልፈው ይሆን ችኮላው? ሂላሪ ከሌላ ካልተጠበቀ አጋጣሚ ላይ ባትወድቅ ኖሮ ለኬን በልቧ እንዳለቀሰችለት በኖረች ነበረ። ግን ኬን ከሞተ ወዲህ የያዛት ኢንፍሉዌንዛ ከሳምንት ሳምንት እየባሰባት ሄዷል። ሰውነቷም መንምኗል።
የሚያምራት ነገር እንቅልፍ ብቻ ነው። ምግብ ደግሞ ለዓይኗ አስጠልቷታል። ሌላው ቀርቶ ትወደው የነበረው ቡና ሽታ በሩቁ ያጦለውላታል። ከ6 ሳምንታት በኋላ ስልክ ደውላ ከሐኪሟ ጋር ቀጠሮ ያዘች። የተለያየ የደም ምርመራ እስከሚደረግላት ድረስ ሐኪሙ የአንቲባዮቲክ እንክብሎች ሊያዝላት አስቦ ነበረ።
አንድ አይነት ቫይረስ ከሆድሽ የገባ ይመስለኛል። ለመሆኑ በቅርቡ ከከተማ ውጪ ለሽርሽር ሄደሽ የማይስማማሽ ምግብ በልተሽ ነው ይሆን?
ሲል ጠየቃት። ላለመብላቷ ሂላሪ ራሷን ዝግ ብላ በማወዛወዝ አሳየችው። በሽታው ድቅቅ አድርጓት ነበርና ሰውነቷን ማላወሱም ከብዷታል። ከአልጋው ውስጥ ገብታ ቀኑን ሙሉ ስትተኛ ብትውል ፈቃዷ ነው። የደሙ ምርመራ ውጤት ከ2 ቀናት በኋላ ታወቀ። ሂላሪ የህመሟ ምክንያት ተገለጸላት። ሐኪሙ ደሟ በጥንቃቄ እንዲመረመር ማድረጉ ምናልባት በዘር የተላለፈ ውርዴነት ቢኖርባት ነው ብሎ ነበረ። ሆኖም ሂላሪ በመጸነሷ እንጂ ሌላ በሽታ እንደሌለባት ተረጋገጠ። በዚያን ወቅት ምርጫ ስለሌላት እንጂ ሂላሪ ከመጸነስ በደም የተላለፈ ውርዴነት ብቻ ሳይሆን በሽታው በቀጥታ ቢይዛትም ትመርጥ ነበረ። ከመደንገጧም የተነሳ ቀጥታ ወደ ቤቷ ሄደች። ከአልጋም ላይ ተኝታ በሐሳቧ ነገሮችን ማውጣትና ማውረድ ጀመረች። ልቧም ወለለባት። ግማሽ ጎኗ ጽንሱን አስወርጂ ይላታል። በሌላ በኩል ደግሞ የአክሲና የትንሿ የሚጋን ትዝታ ከፊቷ ድቅን ይልና ሁለት ሕፃናት እንዳላጣች አሁን ደግሞ ሶስተኛውን ሕፃን የማጣቷ ጉዳይ ሆዷን ያባባዋል። የምትወደው የኬን ልጅ በመሆኑ ሕፃኑ ቢወለድ ባልከፋትም፣ ግን አባት የሌለው ልጅ ማሳደግ ምንኛ ይጨንቃል። ለሕፃኑ ስትል ስራውንም እስከ መተው ልትደርስ ትችላለች። ለአንድ ሳምንት ያህል በጉዳዩ ውስጥ ታስብበት ቆየች። ምግብ አልበላልሽ ስላላት ክብደቷ ቢቀንስም የቀድሞዎቹ ቀሚሶቿ ሆዷ አካባቢ ጠርነቅ እያረጉ ሊይዟት ጀምረዋል። ሂላሪ ሰው ናትና እንደ ኬን በወጣችበት ልትቀር ትችላለች። ያን ጊዜ ሕፃኑ ምን ይወጣዋል? ማን ያሳድገዋል? እንደ እርሷ ወላጆቻቸው በሞቱባቸው ልጆች መጠለያ ቤት፣ ጠባይ ማረሚያ። ሂላሪ ራሷን በሁለት እጆቿ ይዛ አይሆንም፣ አይደረግም ስትል ጮኸች። አክሲና ሚጋንን እንደረሳቻቸው በማኅፀኗ የተሸከመችውን ጽንስ አስወጥታ ልትረሳው ወሰነች። ሂላሪ በጣም ፈርታ ነበረ። ሐኪሙም ወደ ነበረችበት ክፍል እስከሚገባ ከአንዴም ሁለቴም ሐሳቧን በመቀየር ከዚያ ክፍል ውስጥ ለመውጣት አስባ ነበረ። ሆኖም አስታማሚዋ መጣችና የሚሞላ ፎርም ሰጠቻት። ሂላሪ በሚንቀጠቀጥ እጇ ፎርሙን ሞልታ ፈርማ መለሰችላት። ወዲያውኑም ሐኪሙ የቀዶ ጥገና ልብሱን ለብሶ ገባ። የሂላሪን ድንጋጤ ከሁኔታዋ ተረድቶታል። ሊያበረታታትም
አይዞሽ፣ ቀላል ነገር ነው
አላት።
ብቻ መቼም እንቅልፍ የሚያስወስድ መድኃኒት ትሰጠኝ የለም
አለች ከንፈሮቿ እየተንቀጠቀጡ።
የሚያስፈልግ አይመስለኝም። በጥቂት ደቂቃዎች ውስጥ የምትገላገየው ይሆናል
አለና ወደ አንድ የተለየ ክፍል እያመላከተ
እዚያ ገብተሽ ልብስሽን ቀይሪ
አላት። ሂላሪ ተዘጋጅቶ የሚጠብቃትን ልብስ ቀይራ ወደ ክፍሉ እንደተመለሰች ከአንድ ረጅም ጠረጴዛ ላይ አስተኟት። አስታማሚዋም የሂላሪን እግሮች ማዶና ማዶ ወጥራ ከጠረጴዛው ጋር በሸራ አሰረቻቸው።
ምን ነው? ለምን?
አለች ሂላሪ በጀርባዋ ከተኛችበት ቀና ብላ ወደ እግሮቿ እያየች። ራስሽን እንዳትጎጂ ነው።
ኧረ እኔ አልሞክረውም። እባክሽ እግሮቼን ፍቺኝ።
እጅሽም መታሰር ይኖርበታል።
ከዚህ ሁሉ ምን አለበት የእንቅልፍ መርፌ ብትወጉኝ?
ሐኪሙና አስታማሚዋ ተያዩ። በራሱ ምልክት ስላሳያት ወደ መድኃኒት መደርደሪያው ሄዳ ብዙም ሳትቆይ ተመለሰች። ሂላሪንም በክንዷ ላይ መርፌ ወጋቻት።
በደቂቃ ውስጥ ጨርሳለሁ። ስለዚህ ከ1 እስከ 10 ቁጠር
አላት ሐኪሙ። ከሰውነቷ ውስጥ ብረታማ ነገር በመግባቱ ተሰማትና በኃይል ጮኸች። እነኛ በመጠለያ ውስጥ የነበሩት ልጆች እንኳን ተራ በተራ ሲፈራረቁባት የአሁኑን ያህል አላመማትም። ማደንዘዣውም ሰርቶ ሕሊናዋን የሳተችው በዚያን ጊዜ ነበረ። የሂላሪ ጽንስ ካስወረዱ በኋላ ሐኪሙና አስተማሚዋ ወደ ሌላ ክፍል ሄዱ። የሚጠብቃቸው ሌላ ባለተራ ነበረ። ከአንድ ሰዓት በኋላ አስታማሚዋ ተመልሳ ገባች። ለሂላሪም ውሃ የነካው ፎጣ ሰጠቻት። ከዚያም አንዳንድ ገለጻዎች አደረገችላት። ደም መፍሰስ ከጀመራት ቶሎ ተመልሳ መምጣት እንዳለባት አስጠነቀቀቻት። ሂላሪ ለ3 ተከታታይ ቀናት ስራ አልሄደችም። መጨረሻም ላይ ጤናማ መሆኗ እየተሰማት ሄደ። የፈራችውም አለፈ። በአድራጎቷ አሁንም ብትጸጸት ከባሰ ጸጸት ለመዳን ስትል ሳትወድ አደረገችው። እንደ ናክሲና ሚጋን ልትረሳቸውም ሞከረች። ስለዚህ ደግሞ መፍትሄው በስራ መጠመድ እንደሚሆን ታውቃለች። ፊቷ ቢወጅብና ሙሉ በሙሉ ጤነኛ አለመሆኗ ቢያስታውቅም በአራተኛው ቀን ስራ ጀመረች። በቢሮዋ እንደሰራች ትውላለች። ከቤቷም ስትሰራ ታመሻለች። ሂላሪ ቆርጣ የተነሳችበት ግብ ነበራት። የዚያ የዜና አገልግሎት ድርጅት ስራ አስኪያጅ መሆን አለባት። ከዚያም በኋላ በተሰበሰበ መንፈስ የወላጆቿን የህይወት ታሪክ መጻፍ ትጀምራለች። ጥናቷም በጋዜጣና በመጽሔቶች ላይ ብቻ በወጡ ጽሑፎች ሳያተኩር ከወላጆቿ የልደት ስፍራ ድረስ በመሄድና ሰዎችን ከማነጋገር በምታገኘው መረጃ የተደገፈ መሆን አለበት። ለተከታታይ 3 ዓመታት ሂላሪ አንድም ቀን እረፍት የሚባል ነገር ሳትጠይቅ ለስራዋ ብቻ ቅድሚያ ሰጠች። በሁሉም ዘንድ ተደናቂና በአርአያነት የምትጠቀስ ሆነች። በ28 ዓመቷም ከምሽት ዜና አዘጋጅነት ወደ ቀን ዜና ዋና አዘጋጅነት ተዛወረች።
እንደ መልኳም በስራዋ ላይ ሌላ ነገር ናት ይባላል
አለች ከአዲሶቹ ጸሐፊዎቹ አንደኛዋ ለሌላኛዋ። ሂላሪ አልፋቸው ወደ ቢሮ በመግባት ላይ ነበረች።
አያደርስ ነው፣ እሷ ጋር ቀልድ የለም ይላሉ። በምኑ? በስራ አትይኝም። ወለም ዘለም የለም። ወለም ዘለም የሚል ሰራተኛ ካጋጠማት ማባረር ብቻ ነው። የማታ ዜናዎች አዘጋጆች ሆና ያባረረችው ሰው አለ እንዴ? ከ5 የሚበልጡ። በይ እመቤት፣ ወሬሽን አቁሚልኝ።
ሂላሪ በ32 ዓመቷ የዚያ ዝነኛ የዜና አገልግሎት ድርጅት ተጠባባቂ ምክትል ስራ አስኪያጅ ደረጃ ላይ ደረሰች። በ35 ዓመቷ ምክትል ዋና ስራ አስኪያጅ፣ በ39 ዓመቷ ዋና ስራ አስኪያጅ ሆነች። ዜናውን ጋዜጦች በየአምዶቻቸው አወጡት። የኒውስዊክና የታይም መጽሔቶች ሂላሪን ቃለ መጠይቅ አቅርበውላት ስለ ድርጅቱ ያላትን አስተያየትና እቅድ በሰፊው ዘርዝረው ጻፉ። የሂላሪ ፎቶግራፍ በያለበት ተዳረሰ። ሂላሪ ዎከር አንድ ቀን ለኬን አጫውታው እንደነበረው ከቁንጮው ላይ ደረሰች። 2 ሰዓት የፈጀ የሕክምና ምርመራ ተደርጎለት ሲወጣ ፊቱ እንደጨፈገገ ነበር። የውጪውንም ንፋስ መሳብ አቅቶት ያሰልካል። ሐኪሙ በነገረው እምብዛም አልተደነቀም። ሊሆን እንደሚችልም የገመተው ነገር ነው። ግን አርዘር ፓተርሰን የተደናገጠው በሕይወት የሚቆይበት ጊዜ ከ6 ወር እንደማይበልጥ ስለተነገረው ነው። መኪናው እስከቆመበት እንኳን ለመድረስ 2-3 ጊዜ ማረፍ ነበረበት። ህመሙ በመላ ሰውነቱ ተሰራጭቶ እያሰቃየው ነበረ። ሳምባውን አፍኖ እያስጓራ ሲያስለው ያየ አንድ መንገደኛ እንዲደግፈው ጠጋ ብሎ ነበረ። ፓተርሰን ግን ትንፋሹ መሰስ ስላለበት ወደ መኪናው እያዘገመ ሄደ። ከቤቱም እስከሚደርስ ድረስ ሹፌሩን አንድም ቃል አላነጋገረውም። በጉዞ ላይ ሆኖ የሚያስበው ሐኪሙ የተናገራቸውን ቃላት ነበረ። ከዚያ በላይ ዕድሜ መመኘት እንደማይኖርበትም ያውቃል። 72 ዓመት ቀላል ዕድሜ አይደለም። ደግሞም ያሳለፈው ሕይወት የከፋ አልነበረም። ባይታደልና ልጅ ባይኖረውም እንደ ጓደኞቹ እርሱም ሚስት አግብቶ ነበረ። ማርጆሪ ከሞተች 3 ዓመት ሆኗታል። ፓተርሰን ስለ ሚስቱ ማርጆሪ ብዙ ሲያስብ ቆየ። ልጅ ባለመውለዷ እንጂ ልትወልድ ትችል ነበረ። እንዲህ ሲቀር ለሚቀረው ዓለም ለምን ትዝታችንን እንኳን የሚያስታውስ አንድ ልጅ ሳትወልድ ቀረች ሲል ራሱን ጠየቀ። ለመኖር ከፍተኛ ትግል ብታደርግም ማርጆሪ ደስተኛ ነበረች ወይ አለ በሐሳቡ። እንዳልነበረች ያውቀዋል። ሞትም አልቀረላትም። እርሱም የመሞቻው ጊዜ ሩቅ አይደለም። ፓተርሰን አሁን ከሚሰቃየው ስቃይ ሞቶ ቢያርፍ ይመርጣል። ስለዚህ ሞትን አልፈራም። ያሳዘነው ነገር ቢኖር በሕይወቱ ውስጥ አንድ ስሙን የሚያስጠራለት ሥራ ባለመስራቱ ነው። በሕግ ሙያው ያበረከተው አንዳችም በምሳሌነት የሚጠቀስ ክርክር አልረታም። ከሌሎቹ ጠበቆች ጋር የነበረው ግንኙነት የጠነከረም አልነበረም። ከጓደኛ እንኳን የረባ ጓደኛም አልነበረውም። ምናልባት ትንሽ እንኳን ቢሆን ልታዝንለት የምትችለው ለብዙ ዘመን ልዩ ጸሐፊ ሆና ያገለገለችው ሴት ብቻ ነበረች። ከመኖሪያ ቤቱ እንደደረሰ ሹፌሩ ደግፎ አወረደው። ከመኝታ ቤቱም አስገብቶ ተመለሰ። ፓተርሰን ከአልጋው ላይ ተቀምጦ ራሱን በሁለት እጆቹ ደግፎ አቀርቅሮ ሲያስብ ቆየ። ያን ጊዜም ሌላ የታወሰው ነገር ኖሮ እንባው ተለል እያለ ወረደ። አልፎ አልፎም እንደ ሸምበቆ የቀጠለው ሰውነቱ በሲቃ ይኮመታተር ነበረ። ፓተርሰን ከልቡ ገብቶ ያንገበገበው አንድ ትዝታ አለ። እውነተኛ ጓደኛዬ የሚለው እንደ ታናሽ ወንድሙ የሚያየው የነበረው ሰው መልክ ከፊቱ ድቅን ብሎበታል። ዎከር ሐቀኛ ጓደኛው ብቻ ሳይሆን ከአንድም ሁለት ጊዜ እንዴት ሕይወቱን እንዳዳነው ለዓይነ ሕሊናው ታየው። እርሱን ለማዳን ያ ጓደኛው ራሱን ለአደጋ ማጋለጥ ነበረበት። ሆኖም ፍቅር መስዋዕትነትን ትጠይቃለችና ዎከር ለራሱ ሳይሳሳ ለጓደኛው ማዳላቱን መረጠ። እስኪጨልም ድረስ ፓተርሰን ከተቀመጠበት አልተንቀሳቀሰም ነበረ። በሐሳቡም ከብዙ ዓመታት በፊት የተፈጸሙ ድርጊቶችን ተራ በተራ አሰላሰለ። ከሰሜን አፍሪካ በረሃ እስከ ጣሊያን ተራሮች ድረስ ከዎከር ጋር አልተለያዩም። በሮም ከተማ በተደረገው ወታደራዊ ሰልፍ ጎን ለጎን ነበሩ። ፓሪስም ውስጥ እንደዚሁ አንድ ቀን በዳርኩል ጎዳና ላይ ዎከር ያያት ልጅ ታወሰችው። ባለ ትላልቅ አረንጓዴ አይኖች ልጅ፣ ባለ ወርቃማ ፀጉር ውብ ልጃገረድ፣ ያቺ ሸንቃጣ ኮስታራ ልጅ፣ የዎከር ፍቅረኛ ሶላንጅ ዛሬ ታወሰችው። ሶላንጅ የነ ሂላሪ፣ የአክሲና ሚጋን እናት፣ በፍቅረኛዋ እጅ ሕይወቷ ያለፈው ሶላንጅ። ሶላንጅ ዎከር፣ ሶላንጅ። ፓተርሰን ለጓደኛውና እንደ ታናሽ ወንድሙ ያየው ለነበረው ለዎከር አለቀሰ። ለፓሪሷ ልጃገረድ ለሶላንጅ አነባ። ያለ ወላጅ የቀሩት ልጆቻቸው እነ ሂላሪ ታወሱት። እንደ ንፋስ በታትኗቸው የቀረው እህትማማቾቹን ዳግመኛ እንዳይገናኙ ያደረገው ራሱ ፓተርሰን ነበረ። እንደዛም በማድረጉ ራሱን ወንጀለኛ አደረገ። ግን የእንግዲሁ ጸጸት ምን ሊፈይድ? እነ ሶላንጅ ከሞቱ ከ30 ዓመት በላይ ሆኖታል። ፓተርሰን አንድ ሐሳብ ብልጭ አለበትና ካቀረቀረበት ቀና አለ።
ለምን አላደርገውም? ለምን አልሞክረውም?
ሲል በዚያ ብቸኛ ቤት ውስጥ ድምፁን ከፍ አድርጎ ተናገረ።
አዎን፣ ማድረግ አለብኝ
አለና ደገመና እህትማማቾቹ በመረሳሳታቸው በአሁኑ ዕድሜያቸው ቢገናኙ ምናልባትም ለጥንቱ ላይፋቀሩ ይችላሉ። ያም ሆኖ ፓተርሰን ከመሞቱ በፊት ያለያየውን ቤተሰብ ለማገናኘት ቆረጠ። የፈለገውን ድካምና ወጪ ቢጠይቅም ፓተርሰን ሶስቱን እህትማማቾች አግኝቶ ስለ ከፍተኛ በደሉ መናዘዝ ነበረበት። ያን ጊዜም ብቻ ነበረ ንጹሕ ሕሊና አግኝቶ ዕለተ ሞቱን በሰላም ለመጠባበቅ የሚችለው። ትንንሽ እህቶቿን ነጥቆ ሲወስዳቸው ሂላሪ እንዴት እንደለመነችው ሁኔታዋ ሁሉ ከፊቱ ድቅን ይልበት ነበረ። ሌሊቱን ሙሉ እንቅልፍ ባይኑ ሳይዞር አደረ። እንዴትስ ሊያገናኛቸው እንደሚችል በአያሌው አሰበ። የጊዜው ጉዳይ ወሳኝነት ነበረው። ፓተርሰን ልጆቹን ይቅርታ ጠይቆ በተለይ በጋራ የሚያወርሳቸው አንድ ንብረት ነበረው። የጡረታ ዘመኑን ለማሳለፊያ በኮኔክቲክ ግዛት ውስጥ የገዛው አንድ በ19ኛው ክፍለ ዘመን የተሰራ እጅግ ውብ ቤት ነበረው። እርግጥ ኒውዮርክ በኖረበት ረጅም ዘመን ውስጥ በባንክ ተቀማጭ ገንዘብና በአንዳንድ ፋብሪካዎች አክሲዮኖች የሉትም ማለት አይደለም። ግን እንደዚያ ባለ አንድ ፎቅ ሕንፃና ሰፊ ምድረ ግቢ ለፓተርሰን ከብደው ባለመታየታቸው ነው። ከእንግዲህ ጡረታ ወጥቶ በዚያ ግቢ ውስጥ ለመንሸራሸር፣ የአበባ መደቦችን ለመኮትኮት፣ የዛፍ ቅርንጫፎችን ለመከርከም እድል አይኖረውም። መጥለቂያዋ እንደተቃረበ ፀሐይ የእርሱም ሕይወት አክትሞ ወደ መቃብር የሚወርድበት ሰዓት ደርሷል። በኤክስሬይ የተደረገለት ምርመራ ሁሉንም ነገር ነግሮታል። የያዘው ካንሰር በሽታ ከሕክምና ቁጥጥር ውጭ ሆኗል። እድናለሁ የሚለው ተስፋው አክትሟል። እኩለ ሌሊት ላይ የእንቅልፍ ኪኒን ቢወስድም ሸለብም ሳያደርገው ወለል ብሎ ነጋ። በዓይኖቹ ላይ ብልጭ ድርግም እያለ በተለይ እንቅልፍ የነሳው የሂላሪ ሁኔታ ነበረ። እርሷም ትንሽ ብትሆን ትናንሽ እህቶቿን በወሰደበት ዕለት ሁለቱንም እንቅ አድርጋ አቅፋ ላለማስነካት ሞከረች። እንደማትቋቋመው ቁርጡን ስታውቅ እህቶቿን ለቃ አለቀሰች። መኪናውም እየበረረ ሲሄድ ከመንገድ ዳር ተንበርክካ ታነባ እንደነበር ፓተርሰን አይዘነጋውም። ያቺ ሂላሪ ነበረች አሁን በዓይኑ ላይ እየሄደች እንቅልፍ የነሳችው የዎከርና የሶላንጅ ልጅ፣ ያቺ የኔ አሌክሳንድራና የነ ሚጋን እህት ብቸኛዋ ሂላሪ። ፓተርሰን እኩለ ቀን ላይ ከእንቅልፉ ተነሳ። ሌሊቱን ባለመተኛቱ ሰውነቱ እንደዛለ ቢሆንም ወደ ቢሮ ለመሄድ ቆርጧል። እስከ 11 ሰዓት ድረስ ወደ ተለያዩ ቦታዎች ስልክ ሲደውል ቆየ። የሚፈልገውን አይነት ሰው ስም በመጨረሻ ላይ ያገኘ። የዛን አይነት ሙያ ያለው ሰው ለምን እንዳስፈለገው ግን በስልክ ካነጋገራቸው ውስጥ ለአንደኛውም አልተናገረም። ፓተርሰንን በጣም የገረመው ነገር ቢኖር ያ የፈለገው ሰው ቀጠሮም ሳያበዛ በዚያኑ ቀን ሊያነጋግረው ፈቃደኝነቱን መግለጹ ነው። ጆን ቻፕማን በሙያው ላይ ዝናን ያተረፈ ሰው በመሆኑ ፈላጊው ብዙ ነበረ። ግን እንደ ፓተርሰን ያለ የሕግ ጠበቃ አስቸኳይ እርዳታ ሲጠይቀው ለከባድ ነገር መሆኑ ገብቶታል። ወዲያውኑ ከቢሮው ድረስ መጥቶ እንዲያ ሊያነጋግረው ፈቀደ። ፓተርሰን ምስጋናውን ከገለጠ በኋላ ስልኩን ዘግቶ ባለው ቅስም ከቢሮ እየተቻኮለ ወጣ። በፓተርሰንና በቻፕማን ቢሮዎች መካከል ያለው ርቀት ያን ያህልም አልነበረም። ፓተርሰን ከአስተናባሪዋ ክፍል ገባና ስሙን ተናግሮ ተቀመጠ። ብዙም ሳይቆይ የቻፕማን ልዩ ጸሐፊ ብቅ ብላ ወደ ውስጥ እንዲዘልቅ ጋበዘችው። ተራ የሚጠብቁ ብዙ ሰዎች ቢኖሩም ለፓተርሰን ቅድሚያ ተሰጥቶት ነበረ። የቻፕማን ቢሮ እንደ ፓተርሰን ቢሮ በሕግ መጻሕፍት ከዳር እስከ ዳር የተሞላ ነበረ። ፓተርሰን ይህንን በማየቱም ሊሆን ይችላል ለአካባቢው የእንግድነት ስሜት አልታየበትም። ጥቂትም ቢሆን የተደነቀው በቻፕማን አለባበስ ነበረ። ቻፕማን ሱፍ አልለበሰም፣ ከረባትም አላሰረም። በግራጫ ቢትሪስ ሹራብ ላይ የደረበው ቀይ ጃኬት ነበረ። ያም ሆኖ ከአቋሙና የደስ ደስ ካለው መልኩ የሰውየውን ማንነት ለመገመት ቀላል ነው። ምሁርና የሥራ ሰው ለመሆኑ ከፊቱ ላይ ይነበባል። ፓተርሰን ከበሩ ድረስ ሄዶ በአክብሮት ተቀበለው። ወንበርም አመቻችቶ እንዲቀመጥ ጋበዘውና እርሱም አጠገቡ ካለው ወንበር ላይ አረፍ አለ። ቻፕማንና ፓተርሰን ሁለቱም ረጃጅሞች ቢሆኑም በዕድሜ ግን ብዙ ይራራቁ ነበር። ፓተርሰን በትንሹ በ30 ዓመት እንደሚበልጠው ግልጽ ነው።
በጣም አመሰግናለሁ
አለና ፓተርሰን አንድ ሁለት ጊዜ ካሳሰለው በኋላ፣
ዛሬውኑ ጥያቄ አቅርቤልህ ልታነጋግረኝ ፈቃደኛ በመሆን በድጋሚ አመሰግናለሁ። ያስቸገርኩም ያለ ምክንያት አይደለም። ጊዜ ሊሰጠው የማይችል አንድ የምታደርግልኝ ነገር ስላለ ነው። ከጊዜ ጋር መሻማት አለብኝ
አለና አሁንም ሳለ። ቻፕማን ፓተርሰን የሚነግረው በማስታወሻ ላይ ለማስፈር ተዘጋጀ።
የፓተርሰን ጥድፊያም ውስጥ ውስጡን አሳስቦታል። ምናልባትም ዕድሜው በመግፋቱ ስለ ውርስ ጉዳይ ያነሳ ይሆናልም ሲል ገምቷል። የቻፕማን ድርጅት የታወቀው በወንጀል ምርመራ ነው። በመሆኑም ፓተርሰን በውርስ የተነሳ አንድ ያጋጠመው ችግር ሊኖር እንደሚችልም ተጠራጥሯል። የፓተርሰን ደጋግሞ መሳልም ለችኮላው ምክንያት መሆኑን ቻፕማን በግምት ደርሶበታል። ስለዚህ በቅድሚያ እስኪ ችግሩን ይንገሩኝና በምን መንገድ ልረዳዎት እንደምችል ላስብበት አለ ቻፕማን። እንደ መደብ ጀርባው፣ የትምህርት ችሎታውና የሥራ ደረጃው ልኩራራ የማይለው ቻፕማን ለአነጋገሩ ለዛ ነበረው። የቻፕማን አባት ወንድሞቹ ባለፋብሪካዎች ከበርቴዎች ነበሩ። እንደ እነርሱም ቻፕማን ተንደላቆ ለመኖር በቻለ ነበረ። እርሱ ግን አእምሮን በሚያስጨንቅና ለአደጋ በሚያጋልጥ የወንጀል ምርመራ ላይ ተሰማራ።
የግል ጉዳይ ነበረ
አለ ፓተርሰን ካስነጠሰው በኋላ አፍና አፍንጫውን በመሐረብ እየጠራረገ።
በግል የተቸገርኩበት ጉዳይ ነበረኝ። በእኔ ዘንድ የከበረ ስፍራ የምሰጠው ጉዳይ በመሆኑም በምስጢር መያዝ አለበት። ካንተ በቀር ሌላ ሰው ሊያውቀው አይገባም
አለው አይን አይኑን እያየው። እኔም ብሆን የሌላ ሰው የግል ምስጢር አንስቼ ከማንም ጋር አልጫወትም። ስለዚህ ምንም ሳይጠራጠሩ ይቀጥሉ።
ጥሩ። ምስጢሩ ድብቅ ይሁን ብቻ ማለቴ ሳይሆን በጉዳዩም ላይ አንተ ራስህ ክትትል እንድታደርግልኝ እፈልጋለሁ። ካንተ እኩል ማንም ሊረዳኝ እንደማይችል ከሰዎች ጠይቄ አጣርቻለሁ።
ወደ ታሪኩ ቶሎ በመግባት እንዲያጫውተው ቻፕማን ቢፈልግም ከዚያ በፊት ግን ፓተርሰን ባነሳው ሐሳብ ላይ አቋሙን መግለጽ ስለሚኖርበት እንደ ሁኔታው ነው። በእርግጥም ጉዳዩ ከባድ እስከሆነና ያለ እኔም የማይፈጸም መስሎ ከተሰማኝ ራሴ እከታተለዋለሁ አለው ቻፕማን።
እንግዲህ በቅድሚያ እንዳጫወትኩ ከጊዜ ጋር መሻማት ይኖርብናል። ለክትትሉም ከፍተኛ ትኩረት ማድረግ በማስፈለጉ አንተ ራስህ ሁኔታውን እንድትይዘው ላሳስብህ እወዳለሁ
አለና ፓተርሰን በኃይል አሳለው። ትንፋሹም መለስ ሲልለት
አደራህን ሚስተር ቻፕማን፣ እንደምታየው በሕይወት ለመቆየት ያለኝ እድል የመነመነ ነው
አለ። ቻፕማን ፓተርሰንን በአዘኔታ ሲያየው ቆየ። በጣም ለመጨነቁ ግልጽ ነበረ። ፓተርሰን በሚንቀጠቀጥ እጁ ከቦርሳው ውስጥ አንድ ፋይል አወጣና ሰጠው። እንደ ቻፕማን ግምት ፋይሉ ስለ ውርስ ጉዳይ የሚያወራ እንጂ ሌላ ምስጢር የያዘ አልመሰለውም። ሰዎችም መሞቻቸው በተቃረበ ቁጥር ኑዛዜያቸውን ሲቀያየሩ ብዙ ጊዜ የተመለከተው ጉዳይ ነበረ።
እንደ ሐኪሙ ግምት ከሆነ በሕይወት የምቆይባቸው ወራት ቢበዛ 6 አለበለዚያም 7 ወራት ይሆናሉ። በበኩሌም 3ቱን ወራት አስተማማኝ አድርጌ መምረጡን እወዳለሁ እና በእነዚህ 3 ወራት ውስጥ 3 ወጣት ሴቶችን እንድታገኝልኝ እፈልጋለሁ
ሲለው ቻፕማን ከሐዘኔታ ይልቅ በመገረም ያየው ጀመር። ልጆቹ ካልሆኑ በስተቀር የሶስት ወጣት ሴቶች መገኘት ለሽማግሌው ፓተርሰን ምን ያደርግለታል ሲልም ለራሱ ጥያቄ አቀረበ። ፓተርሰን ግን ንግግሩን በመቀጠል
የሶስቱን ሴቶች እናትና አባት የቅርብ ወዳጆቼ ነበሩ። የሞቱትም ከ30 ዓመት በፊት ነው። ወላጆቻቸውን በሕፃንነታቸው ካጡት ከነኚህ ሕፃናት መካከል ሁለቱን በጉዲፈቻ ልጆች ለተለያዩ ቤተሰቦች ስሰጣቸው፣ ሶስተኛዋን ግን ከአክስቷ ጋር እንድትኖር አደረግኩ። በመጨረሻም ያየኋቸው ትንሿ ልጅ ገና የዓመት አራስ ልጅ እንደሆነች ሲሆን ያን ጊዜ መካከለኛዋ 5 ትልቋ 9 ዓመታቸው ነበረ። እነኛ ልጆች አሁን የት እንዳሉ አላውቅም። ሁለቱን ሕፃናት የጉዲፈቻ አባቶች ግን አስታውሳቸዋለሁ።
ትልቋም ብትሆን ከ22 ዓመት በፊት ከጃክሰንቪል ከተማ ወደ ኒውዮርክ ተመልሳ በመምጣት ላይ አነጋግራኝ ነበር። ተጨማሪ መረጃዎችም ቢያስፈልጉ ከፋይሉ ውስጥ በየርዕሱ ካሰፈርኳቸው አንዳንድ ጽሑፎች ለማግኘት ትችል ይሆናል። አባታቸው በጊዜው ተዋናይ ነበረ፣ ዝነኛ ተዋናይ ነበረ
አለና ፓተርሰን በረጅሙ ተነፈሰ። ቻፕማንም ጣልቃ ገባና ለመሆኑ ወላጆቻቸው በአንድ ጊዜ በአደጋ ነው የሞቱባቸው ሲል ጠየቀ።
የሁለቱም ሕይወት በአደጋ ማለፉ እርግጥ ነው
አለና ፓተርሰን አንገቱን አቀርቅሮ ሲተክዝ ቆየ።
ለምን እንደሆነ በግልጽ ባይታወቅም አባታቸው እናታቸውን አንቆ ገደላት። የቀብሯም ስነ ስርዓት በተፈጸመበት ዕለት ምሽት ደግሞ የራሱን ሕይወት አጠፋ። ከዚያም እነዚያን ሕፃናት በአንድ ጣሪያ ስር አሰባስቤ የማሳደግ እቅድ ነበረኝ። ሞክሬም ነበረ። ግን
አለና ማርጆሪ ሚስቱን ተስፋ እንዳስቆረጠችው ትዝ ብሎት የተናነቀው የነበረው እንባ ዱብ ዱብ አለ። ቻፕማን አሁንም በድብልቅ ስሜት ያየው ጀመረ። በዚያን ዕድሜው አንብቶ ማልቀሱ የጸጸቱን ጥልቀት ቢያሳይም እንደ ሕግ ባለሙያነቱ ግን 30 ዓመታት በላይ የተለያዩ ተማቾችን መልሶ ለማገናኘት ማቀዱ ጥቅሙ ከምን ላይ እንደሆነ ለቻፕማን ግልጽ አልሆንልህ አለው። ምናልባትም በሕፃናቱ ላይ የፈጸመው በደል ኖሮ ያንን ለማካካስ ሲል ካልሆነ በስተቀር የአሁኑ የፓተርሰን ድካም ከንቱ ነው ሲልም አሰበ።
ሕፃናቱን ለመለያየት አልፈለግኩም ነበር። ነገር ግን ሶስቱንም በአንድነት ሊያሳድጋቸው ፈቃደኛ የሆነ ቤተሰብ ለማግኘት ባለመቻሌ
ሲል ፓተርሰን ለአድራጎቱ ትክክለኛነት ምክንያት ለመስጠት ሞከረ። የራሱን ደካማነት ግን አውጥቶ ለማናገር አልደፈረም። የሞተችውንም ሚስቱ ማርጆሪን ስም በማያውቃት ሰው ፊት ለማንሳት አልፈለገም። በእጁ ይዞት የነበረውን አንድ የጋዜጣ ቁራጭ ወደ ቻፕማን አቀረበ።
ይኸውልህ፣ ይሄ ጋዜጣ በቅርቡ የወጣ ነው። በዚህ ኒውዮርክ ከተማ ውስጥ በአንድ የእውቅ የዜና ማሰራጫ ድርጅት ውስጥ ስራ አስኪያጅ ሆና ስለተሾመች ሴት ያወራል። ስሟ ከሶስቱ ሕፃናት መካከል በታላቂቱ ጋር ተመሳሳይ ነው። ሆኖም ያቺ ከ22 ዓመት በፊት ያየኋት ልጅ ከዚህ ታላቅ ስልጣን ትደርሳለች የሚል ግምት ባይኖረኝም፣ ለማንኛውም በዚያ በኩል ቢሆን ጥናት እንዲካሄድ ብታደርግ
አለ ፓተርሰን። በታይምስ ጋዜጣ ላይ የወጣውን ዜና ካገኘበት ጥቂት ሳምንታት አልፎታል። ሂላሪ ዎከር የሚለው ስም ከፎቶግራፉ ጎን በትላልቅ ፊደሎች ተጽፏል። እንደ ሌሎቹ የጋዜጣ ፎቶግራፎች ሁሉ ይህኛውም ደብዛዛ በመሆኑ ካያት ከ20 ዓመት በላይ የሆናትን ልጅ መልክ ለመለየት ተቸግሮ ነበረ። ቢሆንም የጋዜጣውን ቁራጭ ከሰጠው በኋላ
እንግዲህ ቻፕማን አደራህን እነኛን ሶስት ልጆች እንደምንም ብለህ እንድታገናኝልኝ እፈልጋለሁ
አለው። ልጆቹ የተባሉት በፓተርሰን አስተሳሰብ እንጂ ቻፕማን ዕድሜያቸው በአእምሮ እንዳሰላው ሶስቱም ወደ ሙሉ ሴትነት የተቃረቡ ነበሩ። ትልቋ 39፣ መካከለኛዋ 35፣ ትንሿ ደግሞ 31 ዓመት ይሆናሉ። ብርቅርቅታ። ደራሲ ዳንኤላ ስቲል፣ ተርጓሚ አብይ ደምሴ፣ አቅራቢ መሶበ ወርቅ ፊልም ፕሮዳክሽን።